እንዳሉ የጸሎት መጽሐፍ ተብለው በየቦታው የሚሸጡ እና ህቡዕ ስም ተብሎ ይቀመጥባቸዋል። አይታወቁም። ምናልባት ከሌላ ቋንቋም የመጡ ላይሆኑ ይችላሉ። ለምሳሌ ከዕብራይስጡ ምናምን ዕብራይስጥ ላይ ያለ ለምሳሌ አያ ሸራያ ምናምን ተብሎ ለምሳሌ ሊቀመጥ ይችላል። ይሄ በእኛ አነጋገር ሆኖ ምናልባት የዕብራይስጡ ያለና የሚኖር አይነት ምናምን የሚሉ ነገሮች ቀጥታ መጥተው በእኛ አነጋገር ሊቀመጡ ይችላሉ። የእግዚአብሔር ስሞች ተብለው ችግር የለም። እኔ እነሱን ሳይሆን ከሌላ ቋንቋ ጋርም ግንኙነት የሌላቸው ሊኖሩ ይችላሉ። አሁን እነሱን እኔ በድፍረት አልጠራም። እንደነዚህ አይነት ቃላቶችን ለምን እጠራለሁ? እኔ ለምሳሌ እግዚአብሔርን ጠራው ብዬ አጋንንትን ብጠራስ በኤርሳን ውስጥ ያሉትን መጽሐፍ አላልኩም ማለት በኤርሳን ውስጥ ያሉ መጽሐፍትን አላልኩም ማለት ያልተለመዱ ከድርሳነ ሚካኤል ምናምን ውጭ ሆነው ከሌላ ቋንቋ ጋር ግንኙነት የሌላቸው አይነት ቃላቶች ሲመጡ እርግጠኛ ስለማልሆንባቸው አልጠራቸውም። ምክንያቱም የማንን እንደምጠራ አላውቅም።
አክራጦርን፣ ፋኖ፣ አኖ፣ ፓሮ፣ አና ምን ማለት ነው? እዚህ ላይ ብቻ አይደለም። ያው እሳቸው እንዳሉት ሌላም ድርሳነ ሚካኤል፣ ድርሳነ ሩፋኤል ዘግዝኬ ያወጣልሃለሁ። መጽሐፉ እጄ ላይ ስላለ በገጽ እንደዚህ እያስወጣው ትርጓሜውን ወዲህ ትለዋለህ፣ ወዲህ ታየዋለሽ። Okay። ስለዚህ የምናወራው ነገር ቀልድ አይደለም። የምንናገረው ነገር ቀልድ አይደለም። እነዚህ ገድላትና ድርሳናት ምንድነው side effect ኣቸው ወይ ደግሞ አደገኝነታቸው ምን ያህል ተረድታችሁታል ብሎ
አጼ ዘርዓ ያዕቆብ ነባር አመለካከቶች ጸንተው እንዲቆሙና ሌሎቹ በብዙ ደክመዋል። ደቂቀ እስጢፋኖስ ከአጼ ዘርዓ ያዕቆብ ጋር የሚለያያቸውና የሚያጣላቸው እስጢፋኖሳውያን ለማርያምም ሆነ ለመስቀል መስገድ አይገባም በማለታቸው ነው። ይህንንም በተለያየ ጊዜ በተለያዩ ሰዎች የተደረሱ ገድላት ይመሰክራሉ።
ለእመቤታችን ለድንግል ማርያም ክብር እንደማይሰጡ ተከሰውበታል። በእርግጥ በአቋማቸው አባ እስጢፋኖስም ሆነ ተከታዮቹ ሰጊድ ለሥላሴ ብቻ ነው የሚል አቋም እንደነበራቸው በገድላቱ ላይም ተጠቅሷል። ሰጊድ ለሥላሴ ብቻ ወይም ደግሞ ለእግዚአብሔር ለኢየሱስ ክርስቶስ ብቻ ነው እንጂ ለማንም ሰጊድ አይገባም የሚል አስተምህሮ ነበራቸው። ለመስቀል ያን ያህል ክብር መስጠትም መስገድም እንደማያስፈልግም ይሄ አስተሳሰባቸው ነበረ። መነኮሳቱ ይከሷቸው የነበረ የሚገርም ነገር ነው። በእመቤታችን ስም የሚጸለዩ የጸሎት መጽሐፍት አሉ። ያው እንግዲህ አዋልድ ከሚባሉት ማለት ነው። ባርቶስ የሚባል ጸሎት አለ፣ እንደ ሰኔ ጎልጎታ ማለት ነው። ይሄንን አባ እስጢፋኖስና ተከታዮቹ አይቀበሉም። እመቤታችን ለማመስገን ወንጌል ላይ የተጻፈው ተአበዮ ነፍሴ ለእግዚአብሔር ብላ እሷ የጸለየችው በቂ ነው የሚል አስተሳሰብ ነበራቸው።
ፍቺ ትርጓሜውን አሳዩን። ምን ማለት ነው? በምን ቋንቋ ነው የተጻፈው? ይሄ ትርጓሜውስ ምን ማለት ነው? እንዳታነቧቸው ወንድሞች። ትርጓሜውስ ምን ማለት ነው? እነዚህ አንድ አይነት ፊደል ምንድን ናቸው? ይሄስ እንዴት ይነበባል? የምን ቋንቋ ነው? የምን ቃላት ነው? ፍቺውስ ይታወቃሉ? ይሄኛውስ? ይሄስ? ይሄስ?
ኤርሚ፣ ምን ትርጉም ነው ብሎ መጽሐፉ ይናገራል? ስለነዚህ የምን ቃል ነው ይላል መጽሐፉ?
አይገባችሁማ። መናፍቃን ብንተረጉምላችሁም እኮ አይገባችሁም እናንተ። አይ ኤፍዬ እንደዚህ ነው የሚሉን። አንተ አሁን እንደጠየቀው ስንጠይቃቸው እንደዚህ ነው፣ እኔ እንደምመልሰው ነው የሚመልሱልን። እስኪ ገብተው ይንገሩን፣ ቢያንስ የመጽሐፉ የመጨረሻ ክፍል ላይ ማለት ነው። ጌታ ኢየሱስ ክርስቶስ እነዚህ ስሞችህን ስምህን ኃይል ስለ እናትህ ስለ ድንግል ማርያም ስለ ስጋህ ስለ ቅዱስ ስጋህ ስለ ክቡር ደምህ ብለህ ሀጥብ መሆን በእኔ አገልጋይ ላይ ምናምን ነገር ብሎ ይላል። እነዚህ ስሞች የምን ስሞች ናቸው? ትርጓሜያቸውስ ፍቻቸውስ ምን ማለት ነው?
ይሄስ በየቦታው እንደዚህ የገባው የተጻፈው እም?
እነዚህ ቃላቶች የሚለው ምንድን ነው?
ይሄ
ከላይ እስቲ አበባው ኤርሚ እዛ ቃል እንትኑ
አይ ራስ አንብብ ከፈለግ ራስ አንብብ ከፈለግ።
አይ page ኡን ስለገለጥከው ነው እንጂ እያየሁት ነበረ።
ራስ አንብብ ከፈለግ ገዝተህ
ከዛ ነው ቀጥሎ ያለው።
እንዴ ግደለኝ ቁረጠኝ ቢሆን ድግምትስ ቢሆን
Okay። ይሄ
ምን ያመጣል? ምን ያመጣል? ትቀልዳለህ።
ነገሩ ምንም አያመጣም።
ሲደገም ውሎ ሲደገም
ስቀልድ ነው ግን ይኸውልህ የሚለውን ይኸውልህ አዮ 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 ዳኬ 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 ምን ማለት ነው? ይሄ ምን ማለት ነው? ህዝ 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 ሴቃ ሴቃ ጤቃ ምናምን ነገር ይሄ ነው እንግዲህ ጳጳሱ ፍቱን ነው።
እንዴ ልሳን እንዴ ልሳን
አዎ ፍቱን፣ አዎ ይሄ ፍቱን ነው ራሱ። ይሄ እንደዚህ አይነት ቃል ግልጽ የሆነ ወንድሞቼ እናቶች፣ ምንም አላድበሰብስልህም። ግልጽ የሆነ demonic ሰይጣናዊ የሆኑ ጽሁፎች ናቸው። እና ይሄስ በሚለው ለወገኖች እኛ ብዙ ጊዜ social media ላይ ገብተን guest ልከን የምንናገር ሰዎች ብቻ ነን እስከዛሬ የተናገርነው፣ ግን ሌሎች እንድትናገሩ እፈቅዳለሁኝ። የቤተ ክርስቲያን ራሷ የኦርቶዶክስ ቤተክርስቲያን አገልጋይ ያለውን ስሙት እስቲ። ከጳጳሱ ደግሞ የተለየ ነገር ነው የሚናገረው ልጅየው፣ ይሄ ልጅ ማለት ነው። ያው እስቲ እንስማው እናሰማው። ጉድ እኮ ነው ኤርሚያስ፣ እንደዚህ ዝም ብለህ መረጃ ሰብስበህማ በቃ እንትን። እሺ እሺ።
ድንግል ማርያም ወዳጅ ነኝ የምትሉ ይህንን ጸረ ድንግል ማርያም የሆነ መጽሐፍ ሁላችሁም አውግዙ። ሁላችሁም ይህንን መጽሐፍ አውጡና ጣሉ፣ በቤታችሁ የጸሎት መጽሐፍ ነው ብላችሁ የያዛችሁ። ድንግል ማርያም ጸለየችው እያለ መብቱ በሕግ የተጠበቀ ነው የሚል መጽሐፍ፣ ድንግል ማርያም በባርቶስ በተሰኘ ሀገር የጸለየችው መጽሐፉ ነው ብሎ ድንግል ማርያም ሆይ ሐዘንና ጭንቀቴን አረጋጊ እያለ የሚናገር መጽሐፍ፣ ከሱም ሳያንስ ደግሞ ድንግል ማርያም መላእክትን እየለመነቻቸው የሚያሳይ መጽሐፍ፣ እሱ ሳይበቃን ደግሞ ድንግል ማርያም እንግዲህ ጨረቃን የምትጫማ፣ ፀሐይን የምትጎናጸፍ፣ ከዋክብትን ሁሉ የምትረግጥ እናታችን ቅድስት ድንግል ማርያም እሷ እንግዲህ ጨረቃን ስትለምን የሚያሳይ መጽሐፍ፣
ጨረቃን
ኮከብን ስትለምን የሚያሳይ መጽሐፍ።
መለመን። ቆይ ቪዲዮ እንትኑ ጥሩ ስላልሆነ ለቲክቶክ thank you። ወጣቱ ትውልድ መጽሐፍቱን እያነበበ አውጥታችሁ ጣሉ ይላል። ጳጳሳቱ ደግሞ ድገሙ ይላል። እንዲህ አይነት ነገር ነው የገጠመን ወዳጄ። ስለዚህ ከመጽሐፍቶቻችሁ ጋር አድምጠኝ፣ ከመጽሐፍቶቻችሁ ጋር fight አድርጉ። Brother ሮቦት ትክክለኛ ስም ከሆነ ዲያቆኑ አውጥታችሁ ጣሉ። ምክንያቱስ አንብቦት ማርያም ወደ ጨረቃ ጸለየች፣ ጨረቃን ተለማመነች ብሎ ይላል። አንተ ወደ ማርያም ትጸልያለህ፣ ማርያም ወደ ጨረቃ ትጸልይልሃለች። ለምሳሌ okay፣ እኚህን አባት ይዩልኝ።
እግረ መንገዴ ኮሮና ቫይረስን ለመከላከል ለእኛ ለተዋህዶ ልጆች ባርቶስን መድገም ነው። ባርቶስን የሚደግም ሰው ይሄ ቫይረስ
ያው ባርቶስ ቅድም ያሳየሁት ማለት ነው። ፎቶ ከታች ያለው
ስመ እግዚአብሔር የምንጠራ ከሆነ፣ ድንግል ማርያምን የምንጠራት ከሆነ ምን ያስፈራል? ድንግል ማርያም ልጆች ባርቶስ የምትባል የእመቤታችን ጸሎት አለች። እሷን ጸልዩ። ጠዋትም ማታም ባርቶስን
ብፁዕ አቡነ ሩፋኤል ነው የሚባሉት። ብፁዕ አቡነ ሩፋኤል
የጸለየ በዚህ በሽታ
ኤርሚዬ ታሳይ ይዘጋብሃል እያሉ ነው።
ለዚህ በሽታ
ኤርሚ
ችግር የለውም።
መድኃኒቱ ጸሎት ብቻ ነው።
እሺ
ከጸሎት ውጪ መድኃኒት የለውም።
እሺ፣ ጨርሻለሁ።